ኢንሻአላህ ደርሳችን ከኪታባችሁ ኢስላም ይኸውላችሁ ከሚለው ኪታባችሁ ደርሳችን በቀጥታ ወደ ገጽ 209 ይወስደንና ከዚያም በኋላ እንመለከታለን። እሺ ምን ይላል? ሰላትን የሚያበላሹ ወይ ደግሞ ውድቅ የሚያደርጉ ነገሮች በአጠቃላይ አነጋገር ማወቅ እንፈልጋለን ብሎ ለቀረበላቸው ጥያቄ ፈዲለት ሼኽ ሙሐመድ ብን ሳልሕ ብን ዑሰይሚን ረሕመቱላሂ ዐለይህ በኪታባቸው ፊቅሁል ዒባዳት በሚለው በገጽ 173 እስከ 174 ላይ ጥያቄ ቁጥር 104 ላይ በተጠየቁት መሰረት በሚከተለው መልኩ መልሰው አስቀምጠውታል ረሕመቱላሂ ዐለይህ። እናም እብን ዑሰይሚን በዚህ ዘመን ከነበሩ ምርጥ ፉቀሃዎች፣ ምርጥ ዓሊሞች፣ ሰፊ እውቀት የነበራቸው፣ ሰውን እንዲገባው ሰፊ የሆነ ትንተና የሚያደርጉ ዓሊም ነበሩ ረሕመቱላሂ ዐለይህ። ታሪካቸውን ከዚህ በፊት አውግቼላችኋለሁ። እናም እስቲ ቀለል እንዲለን ያስቀመጡትን አብረን እንመልከት። ምን ብለው አስቀምጠውታል ረሕመቱላሂ ዐለይህ? ሰላትን ውድቅ የሚያደርጉ ወይንም የሚያበላሹ ነገሮች በሁለት ነገሮች ዙሪያ ይታያሉ። አሁን ሰላትን የሚያበላሹ ትናንትና 15 ተመልክተናል። 15። ነገር ግን አሁን እሳቸው አጠር አድርገው በቀላሉ እንዲገባን ያለምንም ድንግርግር ምንም እንዳይቸግረን አሳጥረው በሁለት ነገር ውስጥ አስቀምጠውታል። አንደኛ ልብ በሉ ጎበዞቼ፣ ማስታወሻቸውን ይሄኔ ሙልት አድርገዋል የመጀመሪያውን ገጽ። እሺ ምን ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ? ሰላትን ውድቅ የሚያደርጉ ወይንም የሚያበላሹ ነገሮች በሁለት ነገሮች ዙሪያ ይታያሉ ይላል። የመጀመሪያውና አንደኛው በሰላት ውስጥ ግዴታ የሆነን ነገር መተው። ትናንትና በሰፊው ተመልክተናል። ሩክንን መተው፣ ዋጅብን መተው፣ ሸርጥን መተው ምናምን ብለን እያንዳንዱን ቁጥር ሰተነው በሰፊው ተመልክተነዋል። ነገር ግን ተመልከቱ፣ እሳቸው አጠር አድርገው በቃ ምን አደረጉ? በሰላት ውስጥ ግዴታ የሆነን ነገር መተው። ግዴታ ለምሳሌ ዋጅብ ይሁን ሩክን ይሁን ሸርጥ ይሁን የፈለገ ይሁን በሰላት ውስጥ ግዴታ የሆነን ነገር መተው ሰላትን ያበላሻል። ሆን ብለህ ከተውከው። ተሳስቶ ከሆነ ዋጅብ ከሆነ ሁክሙን ተምረናል እንዴት እንደሚጠገን፣ ሩኩን ከሆነም እንዴት እንደሚጠገን ተመልክተናል በስህተት ከሆነ። እንደገና ደግሞ እንደዛው ሸርጥ ከሆነ እንዴት እንደሚጠገን አብረን ተመልክተናል ባለፉት ደርሶች ውስጥ ማለት በተለይ ስጁድ ሳሁን በተመለከተ ወይ ደግሞ ከዛ በፊት ያለውንም ደርሶች ስናይ ስለ እያንዳንዳቸው ለብቻ ለብቻ አድርገን ስናይ ተመልክተናቸዋል። እነዚህን ነገሮች በዝርዝር ማወቅ የፈለገ ወደዛ እነዛን ደርሶች ተመልሶ ማየት ይችላል፣ ወይ ደግሞ ከኪታቡ ላይ ማግኘት ይችላል። ኢስላም ይኸውላችሁ። እናም ምን ይላሉ እብን ዑሰይሚን? በሰላት ውስጥ ግዴታ የሆነን ነገር በመተው ይላል አንደኛው። ዝርዝሩን እመጣበታለሁ። ሁለተኛው ደግሞ በሰላት ውስጥ ያልተፈቀደን ነገር መስራት። አያችሁ፣ አንዱ ግዴታ የሆነብህን ነገር መተው ነው። ሁለተኛው ደግሞ ሲጀመር አልተፈቀደልም፣ ለምንድን ነው ያንን ነገር እዛ ሰላት ውስጥ ያደረግከው የማለት ያክል ነው። ሰላት ውስጥ ያልተፈቀደን ነገር መስራት። ስለዚህ እነዚህ ሁለቱ በዝርዝር ስናያቸው በጣም የተጋነነ ወይ ደግሞ የተንዛዛ ትንተና ሳይሆን እጥር ምጥን ማንም ሰው ሊገባው በሚችለው መልኩ አስቀምጠውታል። አንደኛው ምንድን ነው ብለናል? በሰላት ውስጥ ግዴታ የሆነ ነገር በመተው ነው ብለናል። በሰላት ውስጥ ግዴታ የሆነን ነገር በመተው ነው ብለናል። እሺ፣ በሰላት ውስጥ ግዴታ የሆነን ነገር በመተው ማለት ለምሳሌ አንድ ሰው ከሰላት ማዕዘናት ወይ ደግሞ አርካን አንዱን ሆን ብሎ መተው። ለምሳሌ ፋቲሃን አይ ምን ፋቲሃ መቅራት ምን ያስፈልጋል ብሎ ፋቲሃን ትቶ ቁል ሁወላሁ አሐድን ቀርቶ ሩኩዕ ቢያደርግ ሰላቱ ውድቅ ይሆናል። ፋቲሃ ሩኩን ነው። ፋቲሃ መሰረት ነው። ፋቲሃ ማዕዘን ነው በሰላት ውስጥ። ያለሱ ሰላት ሊቆም አይችልም፣ ሊስተካከል አይችልም፣ ትክክል ሊሆን አይችልም።
ስለዚህ እንደ ፋቲሃ ስንት ሩክኖች አሉን? 14 ሩክኖች እንዳሉን ተምረናል። ከነዚህ 14ቱ አንዱን ቢያጎድል ሰላቱ ውድቅ ይሆናል። አጭር ምሳሌ ይህንን ስለ ሩክን ስንማር ያስቀመጥኩላችሁ ምሳሌ አለ። ከነዚህ ምሳሌዎች መካከል አልሙሲ ሊሰላቲ፣ ያ ሰላቱን በስርዓቱ ያልሰገደው ሰው ምሳሌ። ይሄ መጣና መስጊድ ገብቶ ጣ ጣ ጣ ጣ ልክ ዶሮ እህል እንደምትለቅመው ሁሉ አለና ሰግዶ መጣ። ነቢ ጋር ሰለላሁ ዐለይሂ ወሰለም ሰላም አላቸው። ነቢ ሰለላሁ ዐለይሂ ወሰለም ወአለይኩም ሰላም ካሉ በኋላ ሂድና ስገድ አልሰገድክም አሉት። አያችሁ፣ ያ ሰላቱ እሱ የሰገደው ሰላት ውድቅ ሆኗል ማለት። ከዛ አሁንም ሄዶ ሰግዶ ተመለሰ። አሁንም ሂድና ስገድ አልሰገድክም አሉት። ሁለተኛ፣ ሶስተኛ ሄዶ ሰግዶ መጣ። አሁንም ሶስተኛ ነቢ ሰለላሁ ዐለይሂ ወሰለም ሂድና ሰግደና አሉት። ጡማኒናን ያበላሸው። ሰላት ውስጥ ጡማኒና ሩኩን እንደሆነ ተመልክተናል። ስለዚህ ምን አሉት? ሂድና ስገድ አልሰገድክም አሉት። ወለዚ በዐተከ ቢልሐቅ፣ እንደው በእውነት በእምነት በሐቅ በላክህ አምላክ እምላለሁ ከዚህ የተሻለ አላቅም አስተምሩኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም አርካኖቹን እንዴት አሳምሮ መስገድ እንዳለበት ነገሩት። ሰላቱን አስተካከለ። ስለዚህ ከ14ቱ ሩክኖች አንዱን ያጎደለ ሰላቱ ውድቅ ይሆናል ማለት ነው። ሌላ ምሳሌ ላምጣ ለሩክኖች። ለምሳሌ ፋቲሃን ቀራ፣ ሌላ ሱራ ቀራ፣ ሩኩዕ ምን ያደርጋል? ሩኩዕ አስፈላጊ አይደለም ብሎ በቀጥታ ወደ ስጁድ ወረደ። ሰላቱ ውድቅ ይሆናል። ሆን ብሎ ከሆነ ሰላቱ ያ ሰላቱ ፉርሽ ውድቅ ይሆናል፣ ተቀባይነት የለውም። ሌላ ምሳሌ ለሩክን እየሰገደ እያለ ምን ግዴታ አይደለም አንዱን ተርቲቡን መያዝ ግዴታ አይደለም አለና መጀመሪያ ፋቲሃን ቀራ፣ ከዛ ሌላ ሱራ ቀራ፣ አላሁ አክበር ብሎ ሱጁድ ወረደ። አንድ ሱጁድ ወረደ፣ ከዛ ተነሳ፣ ከዛ ሩኩዕ አደረገ፣ ከዛ ሁለተኛውን ሱጁድ ወረደ። ቅደም ተከተሉን አፋለሰው። ይህም ቅደም ተከተሉን ማስተካከልና መስገድ ግዴታ ነው። ይሄም ሰላቱ ውድቅ ይሆናል ማለት ነው። ስለዚህ ሩኩን የሆኑ ነገሮችን ያበላሸ ሰው ሆን ብሎ ሰላቱ ውድቅ ይሆናል። ነገር ግን በስህተት ከሆነ ማስተካከል ይችላል። ማስተካከል የሚችልበት ደረጃ ላይ ካለ መቼ ማስተካከል እንደሚችልም ተናግረናል ስለ ሩክኖች ስንናገር። ግልጽ ነው፣ ግልጽ ነው ይመስለኛል። እሺ፣ ይሄ ስለ ሩክን ነው። አሁን ሆን ብሎ ስለመተው ነው። ከሰላት ግዴታዎች የሆነ ነገር በሰላት ውስጥ ግዴታ ማድረግ ያለብን ነገሮች አንዱን መተው ነው። ለምሳሌ አሁን ስለ ሩክን ተናግረናል። ሁለተኛው ምሳሌ ከሰላት ሸርጦች አንዱን ሆን ብሎ መተው፣ okay፣ ወይንም ከሰላት ግዴታዎች ወይንም ዋጅባቶች አንዱን ሆን ብሎ መተው። እስቲ እያንዳንዳቸውን እሳቸው ባስቀመጡት ምሳሌ እንመልከት። ምሳሌ ማዕዘናትን ሆን ብሎ የመተው ምሳሌ በሰላት ውስጥ ሩኩዕን ሆን ብሎ መተው ቅድም ተመልክተነዋል። እሳቸው አንዳንድ ምሳሌ ያስቀምጡት፣ እኛ ሶስት ሶስት አድርገን የበለጠ እንዲገባል። እሺ፣ ሸርጥ ሆን ብሎ የመተው ምሳሌ በሰላት ውስጥ እያለ ሆን ብሎ ከቂብላ አቅጣጫ ወደ ሌላ አቅጣጫ መዞር። አያችሁ፣ አሁን ቂብላ ወደዚህ ነው እንበል፣ ቂብላ ወደዚህ አቅጣጫ ነው። አይ ምን ያስፈልጋል ብሎ ወደዚህ ዞሮ ሰገደ ሰላት ውስጥ እያለ፣ ያ ሰላቱ ውድቅ ይሆናል። አቅጣጫውን ሆን ብሎ ስለቀየረው የቂብላን አቅጣጫ ቂብላ ወደ ቂብላ ዞሮ መስገድ ደግሞ ምንድነው? ከሰላት ሸርጦች አንዱ ነው እንበል። ከሰላት ሸርጦች አንዱ ለምሳሌ ጠሃራውን አበላሽ። ለምሳሌ ፈሳ ሰላት ውስጥ እያለ ሰላቱ ውድቅ ሆነ፣ ውዱ ተበላሽቷል። ሶስተኛ ምሳሌ okay፣ በሰላት ውስጥ እያለ እየሰገደ የነበረው እንሰላት ንያውን አበላሸው። አይ እኔ ከሰላት ውጭ ሆኛለሁ አለ። አይ እኔ ሰላት በቃ አቋረጥኩት አለ፣ ንያውን አፈረሰው። በዚህን ጊዜ ሰላቱ ተበላሽ። ሶስት ምሳሌ ከሰላት ሸርጦች መካከል። እሺ፣ ሌላው የሚቀጥለው ምሳሌ ምንድን ነው? ዋጅባትን ሆን ብሎ የመተው ምሳሌ በሰላት ውስጥ የመጀመሪያውን ተሕያት ተሸሁድ ሆን ብሎ መተው። ለምሳሌ አስር ሰላት እየሰገደ ነው። ሁለተኛው ረክዓ ላይ ደረሰ። ሁለቱን ስጁዶች ሰገደና ቀና ሲል ተቀምጦ አተሕያት መቅራት አለበት። ተቀምጦ አተሕያት መቅራት አለበት። እሱ ግን ምን አደረገ?
አተሕያት መቅራቱን ተወና ተነሳ። ሆን ብሎ ተረስቶ አይደለም። ረስቶ ከሆነ እንዴት እንደሚያስተካከል ተምረናል። ስለ ረስቶ አታውሩልኝ። አሁን የእርሳናው ስጁድን ተምረናላ። እንደው ምርጥ በሆነ በሰንጠረዥ በምን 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 ተምረናል። ያ ነገር በደንብ ያልገባችሁ ከሆነ እኔ ተመልሼ ለመተንተን ዝግጁ ነኝ ኢንሻአላህ፣ ኦንላይን ሆነን بإذن الله تعالى። እሺ ልብ በሉኛው። አሁን ይሄ አንዱ ምሳሌ ነው። ተሕያትን የመጀመሪያው ተሸሁድ ከሰላት ዋጅባቶች አንዱ ነው። እሺ እስቲ ከሰላት ዋጅባቶች ምሳሌ አንድ ስጡኝ ጨምሩና። እሺ አንድ ምሳሌ ስጡኝ። እናንተ ምሳሌ እስከሰጡ እኔ ሌላ ምሳሌ አምጥቼ እስከዛ ድረስ፣ ምክንያቱም ኔትወርኩ እየቆየባችሁ ስለሚደርሳችሁ ማለት ነው። እሺ ከሰላት ዋጅባቶች ለምሳሌ ሱብሓነ ረቢየል ዐዚም ማለት ነው። ሩኩዕ ላይ ሆነን ሱብሓነ ረቢየል ዐዚም ማለት ከሰላት ዋጅባቶች አንዱ ነው። አሁን እሱ ሩኩዕ ላይ ያለ ምን አደረገ? ሱብሓነ ረቢየል ዐዚም ማለቱን ተወና፣ እንዴ ለምን ሰው ሁሉ ሱብሓነ ረቢየል ዐዚም ይላል፣ እኔ ለምን አስተግፊሩላህ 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 ብቻ አልልም አለ ሩኩዕ ውስጥ። ሆን ብሎ ስለተወው ሰላቱ ውድቅ ይሆናል። እሺ ሩኩዕ ውስጥ ነው ያለው። አሁንም ሱብሓነ ረቢየል ዐዚም ወቢሐምዲ ማለቱን ትቶ ሱብሓነ ረቢየል አዕላ አለ። እምቢተኛነቱን ለማሳየት ሱብሓነ ረቢየል አዕላ እኔ እንደፈለግኩት ይሁን ብሎ በዚህም ጊዜ ሰላቱን አበላሸው ማለት ነው። እሺ ይሄ ሁለተኛው ምሳሌ ነው። ሶስተኛ ምሳሌ እስቲ እንደው ጎበዞቼ እንግዲህ ከሰላት ዋጅባቶች የምታስታውሱትን ጥቀሱ ብያለሁ። Okay እሺ ከሰላት ዋጅባቶች አንዱ ከሩኩዕ ቀና ስንል ሰሚዐ አላሁ ሊመን ሐሚደ ማለት ነው። ረበና ወለከል ሐምድም ይከተላል። እሺ አሁን እሱ ከሩኩዕ ቀና ሲል ሰሚዐ አላሁ ሊመን ሐሚደ ማለቱ ዋጅብ መሆኑን እያወቀ እያለ ሆን ብሎ ከሩኩዕ ቀና ሲል አላሁ አክበር ብሎ ቀና አለ። ምን ይሆናል ብሎ ምን ችግር አለው? ምን ችግር አለው? እኔ ሱብሓነ ረቢ ሰሚዐ አላሁ ሊመን ሐሚዳ ማለት አልፈልግም። ሱብሓነ ነው ይቅርታ፣ አላሁ አክበር ብሎ ቀና አለ። በዚህን ጊዜ ሆን ብሎ ከሰላት ዋጅባቶች አንዱን ስለተወ ሰላቱ ውድቅ ይሆንበታል። አሁን አንደኛውን ዘረዘርን ማለት። ለምሳሌ ሱብሓነ ረቢየል አዕላ ማለት በሱጁድ ውስጥ እያለን ሱብሓነ ረቢየል አዕላ ሱጁድ ውስጥ ማለቱን ተወና አስተግፊሩላህ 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 ዝም ብሎ ቢል ሆን ብሎ ከተወው ሰላቱ እንደዛው ይበላሻል ማለት ነው። እንግዲህ ይህ የመጀመሪያው ምሳሌ ነው። ምሳሌ በሰላት አንደኛው በሰላት ውስጥ እያለን አንድን ግዴታ የሆነን ነገር ሆን ብሎ መተው፣ ይሄ ሰላትን ያበላሻል። በሶስት ከፍለነው አንደኛውን በሶስት ከፍለነው አየነው። ዋጅባቶች፣ ሸርጦች እና ሩክኖችን አየናቸው። ከነዚህ ሶስቱ አንዱን ሆን ብሎ የተወ ሰው ሰላቱ ውድቅ ይሆናል። ሆን ብሎ ከነዚህ ከሶስቱ አንዱ ሆን ብሎ የተወ ሰው ሰላቱ ፉርሽ ይሆናል። ሱና የሆነን ነገር ቢተው ግን ሰላቱ ሆን ብሎ ቢተው እንኳን ሰላቱ ምንም አይሆንም። Okay፣ በጣም ጥሩ ጎበዞች። አሁን አንደኛው ገብቶናል። እሺ ሁለተኛው አይነትስ ምንድን ነው? ሁለተኛው አይነት በሰላት ውስጥ እያለ ያልተፈቀደን ነገር መስራት ነው። አሁን ከቅድሙ ተቃራኒ ነው። የቅድሙ በሰላት ውስጥ እያለ ግዴታ የሆነበትን ነገር መተው ነው። ሩኩዕ ማድረግ፣ ሱጁድ ማድረግ፣ ፋቲሐን መቅራት፣ ንያችንን ማስተካከልን መስገድ፣ ወደ ቂብላ ዞሮ መስገድ፣ በሩኩዕ ውስጥ ሱብሓነ ረቢየል ዐዚም ማለት፣ ሰሚዐ አላሁ ማለት፣ ሱጁድ ሱብሓነ ረቢየል አዕላ ማለት፣ እነዚህ ሁሉ ግዴታዎች ናቸው። እነዚህን ተወ ሆን ብሎ ይሄ ግዴታ የሆነበትን ነገር የተወ ነው። ይሄም ሰላቱ ውድቅ ይሆናል። እሺ ይሄ ደግሞ ሁለተኛው ምሳሌ ምንድን ነው? ሰላት ውስጥ የማይፈቀድ ነገርን ሰላት ውስጥ አስገባ። ሰላት ውስጥ መሆን የሌለበትን፣ ሰላት ውስጥ መግባት የሌለበትን ነገር ሰላት ውስጥ አስገባ። ከሰላት ያልሆነን ነገር ወደ ሰላት እንዲቀላቀል አደረገ። ይሄም ሰላቱ ይበላሻል። ምሳሌውን እንመለከታለን። እሺ ሁለተኛው በሰላት ውስጥ ያልተፈቀደን ነገር መስራት ይላል። ሁለተኛው አጠቃላይ ሰላትን ከሚያበላሹ ሁኔታዎች መካከል ሲሆን በሰላት ላይ እያለ ውዱእ ቢፈርስ፣ ሆን ብሎ ቢያፈርሰው ምን ይሆናል? ሰላቱ ውድቅ ይሆናል። ወይንም ከሰላት ውጭ የሆነን ነገር መናገር፣ ለምሳሌ ሰላት ውስጥ እያለ ከጎኑ ያለው ሰውየው ጋር ሰላም ነህ፣ እንዴት ነህ፣ ደህና ናችሁ፣ ቤተሰብ ደህና ናቸው፣ ሰላት ውስጥ እያለ ቢያወራ የሰላት ውስጥ አይደለም። ይሄ የሰላት ውስጥ ንግግር አይደለም፣ አይፈቀድም። ሰላት ውስጥ እያለን ስለ ሰላት እንጂ ከሰላት ውጭ የሆነን ነገር አይፈቀድም። እንደውም ምሳሌ አስቀምጠን ትናንትና አንድ ሰው ቢያስነጥሰው አልሐምዱሊላህ ማለቱ የተፈቀደ ሲሆን ሌላው ሰው ለሱ መመለሱ ክልክል ነው ብለናል። አያችሁ፣ እነዚህ ነገሮች በሰላት ውስጥ ያልተፈቀዱ ነገሮች ስለሆኑ ሰላታችንን ሊያበላሹብን ይችላሉና አንናገርም። ከሰላት ውጭ የሆነን ነገር አንናገርም ማለት ነው። እሺ፣ ሌላው መሳቅ። አንዳንዱ ሰው እኔ እንጃ ሞኝ ልበለው፣ አላዋቂ ይባል፣ ለሰላቱ ክብር የሌለው እንበለው፣ አላህ ፊት መሆኑን መቆሙን የረሳ ሰው ነው እንበል፣ ስያሜ ብንሰጠው እኔ እንጃ ብዙ አይነት ስያሜዎች ሊመጡ ይችላሉ። ምክንያቱም እንደ ሰው መለያየት ሁኔታውም ይለያያልና እና እንዴት ሰው ሰላት ውስጥ ሆኖ ይስቃል? አላህ ፊት ሆኖ አንድ መንግስት ፊት እኮ ቢቆም ሰው የፈለገ ነገር እኮ እንኳን መሳቅ ሳቁም አይመጣም ከፍራቻና ከመንቀጥቀጥ የተነሳ። አላህ ፊት የቆመ ሰው ደግሞ ከዛ የበለጠ ለአላህ ስብሐነሁ ወተዓላ ክብር ሊኖረው ይገባል። ለሰላቱ ክብር ሊኖረው ይገባል። ስለዚህ መሳቅ አይፈቀድም። ድምፅ ያለው ሳቅ አይፈቀድም፣ ሰላትን ያበላሻል። እና እንደዚህና የመሳሰሉ ነገሮችን እንቅስቃሴ፣ ለምሳሌ በሰላት ውስጥ ከሰላት ውጭ የሆነ እንቅስቃሴ ሞባይሉን ያስገባል፣ ያወጣል፣ ምን ያደርጋል? Message ከፍቶ ተደወለ፣ ማን የደወለው ብሎ ከፍቶ ያረጋግጣል፣ ያያል። ወይ ደግሞ ምን ያደርጋል? ሲጮህ ስልኩን ያነሳና አሉ ሰላት ውስጥ ነኝ፣ ሰላት ውስጥ ነኝ። ያጋጥማል። እኔ ያጋጠማቸው ሰዎች ነግረውኛል። እኔ እንጃ አንዳንድ ያለ አንዳንዱ ያሳዝናል። ስለዚህ እንደዚህ አይነት በሰላት ውስጥ ያልሆኑ ነገሮችን ወደ ሰላት ማስገባት፣ በሰላት ውስጥ እንዲኖሩ ማድረግ አይሆንም ማለት ነው። እንግዲህ በዚህ አይነት ሁኔታ በሁለት ከፍለን ተመልክተናል ሰላትን የሚያበላሹ ነገሮች። አንዱ ሰላት ውስጥ ግዴታ የሆነን ነገር ወደ ሰላት ማስገባት፣ ሁለተኛው ደግሞ ሰላት ውስጥ መግባት የሌለበትን ነገር፣ አንደኛው ሰላት ውስጥ ግዴታ የሆነን ነገር መተው፣ አንደኛው በሰላት ውስጥ ግዴታ የሆነን ነገር መተው ነው። ሁለተኛው ደግሞ ሰላት ውስጥ መግባት የሌለበትን ነገር ወደ ሰላት ማስገባት ነው። በዚህ አይነት መልኩ እብን ዑተይሚን ረህመቱላሂ ዐለይህ ምርጥ የሆነ ትንተና አድርገውበታል። ጀዛሁሙላህ ኸይረን ባረከላሁ ፊኩም።